بجعبتي كفني يا أمة انتظري فجري ولا تهني، يا أمة انتظري فجري ولا تهني، بعقيدتي أقوى.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ዛሬ በአዲስ ፕሮግራም እነሆ ብቅ ብለናል። ከፕሮግራሙ መጀመሪያ እስከ መጨረሻ አብራችሁን ሁኑ።
موجة الفتن والصبر لي زاد في شدة المحن، والصبر لي زاد في شدة المحن.
የአቡበከር ስም ሲነሳ ዑመር ኢብኑል ኸጣብ እንዲህ ይሉ ነበረ። አቡበከር ልዑላችን ነው፣ የእኛን ልዑልንም ነፃ አውጥቶልናል። ዑመር ልዑላችን ሲሉ ያሞካሹት ግለሰብ ታላቅ ሰው ነበረ፣ እጅግ በጣም እድለኛ። ይህ ሰው እንዲህ አይነቱን የሙገሳ ቃል ሲሰማ ግንባሩን ደፋ፣ አይኑን ገርበብ በማድረግ እኔ ትናንት ባሪያ የነበርኩ የሀበሻ ሰው ነኝ ይል ነበር። ለመሆኑ የትላንቱ የሀበሻ ባሪያ የዛሬው ልዑል ማን ይሆን?
ويذيقهم غضبي ذلا مع الهون، ويذيقهم غضبي ذلا مع الهون، لن يسكنوا أرضي وأكون في
ቢላል ኢብኑ ረባህ ነው። የኢስላም ሙአዚንና የጣዖታት አሳፋሪ ነው። የእምነትና የእውነተኛነት ወርቃማ ፍሬ ነው። በየትኛውም ጊዜና ቦታ ከሚገኙ ሙስሊሞች መካከል ቢያንስ ቢያንስ ከ10 ሰባቱ ቢላልን ያውቁታል። ስሙን፣ ዝናውንና ሚናውን በሚገባ ያወሱታል። በሚሊዮን የሚቆጠሩ ሰዎች አቡበከርን፣ ዑመርን እንደሚያውቁ ሁሉ የቢላልም ስም እንግዳ አይሆንባቸውም። ሕፃናትን ቢላል ማን ነው ብለህ ብትጠይቅ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙአዚን ነው ይሉሃል። አሳዳሪው በጋለ ድንጋይ ላይ በማስተኘት ሲያሰቃየው ወደ ጥንት እምነቱ ከመመለስ ይልቅ አሀድ አሀድ በማለት ጽናቱን የገለጠ ሰው ነበር የሚል ምላሽ ታገኛለህ። ይህ ሁሉ ታላቅ ዝናና እውቅና ያተረፈው ቢላል እስላምን ከመቀበሉ በፊት በህዝቡ ዘንድ ከእንስሳ ተለይቶ የማይታይና የተናቀ ባሪያ መሆኑን ማስታወስ ያሻል። ይህ ሰው እስላምን ባይቀበል ኖሮ የአሳዳሪውን ግመል ከመጠበቅ ሌላ የህይወት ሚና የሌለው፣ እንኳን ከሞተ በኋላ በህይወት ዘመኑም አስታዋሽ አካል የሌለው ተራ ፍጡር ሆኖ በቀረ ነበር። ነገር ግን በእውነተኛ ኢማን ውስጥ በመግባቱ ታታሪና ቀናኢ በመሆኑ የገባበት ሃይማኖትም እጅግ ታላቅ በመሆኑ ቢላል እስላም ከሚያወሳቸው ድንቅ ሰዎች መካከል በመጀመሪያ ምዕራፍ ተጠቃሽ ለመሆን በቅቷል። እንደውም ከፍተኛ የታሪክ ሰዎች የቢላልን ያህል ትውስታ አልተቸሩም።
كفني يا أمة انتظري فجري ولا تهني.
የቆዳው መጥቆር፣ የሙያውና የዘሩ እውቅ ያለመሆን በሰዎች ዘንድም ትናንት ነፃ የወጣ ባሪያ መሆኑ ቢታወቅም ኢስላምን ከመረጠ በኋላም ወደ ከፍተኛ ደረጃና ማዕረግ ለመሸጋገር አላገደውም። እንደ ቢላል ያለ አረባዊ ያልሆነ ባሪያ፣ ዘመድና ኃይል የሌለው ሰው ለታላቅ ዕጣ ይበቃል ብሎ የሚገምት አልነበረም። ከቁረይሽ ነገድ ውስጥ በታላቅነታቸው የሚታወቁና ኢስላምን የተቀበሉ ግለሰቦች ሲመኙት የነበረውን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙአዚን የመሆን እድልም ቢላል ማግኘቱ የሚደንቅ ነው። የቢላል እናት ጥቁር ሀበሻ ናት። የአላህ ውሳኔ የሆነና የበኒ ጁማህ ጎሳ አባል ለሆነ ሰው በባርነት ተመዘገበ። እናቱም የዚህ ጎሳ አባላት ባሪያ ነበረች። ዛሬ አንዳች መብት የሌለውና ለነገም አንዳች ተስፋ የሌለው ተራ ባሪያ ነበር ቢላል።
من ريح كانوني سأظل أمطرهم.
የሙሐመድ ሰለላሁ ዐለይሂ ወሰለም ዜና ከቢላል ጆሮ መግባት ጀመረ። የመካ ሰዎች በትኩስ ወሬነት የሚነጋገሩት ሙሐመድ ነቢይ ነኝ ብሎ የመነሳቱን ጉዳይ ነበር። አሳዳሪውና እንግዶቹም በዚህ ርዕሰ ጉዳይ ላይ ሲወያዩ ይሰማል። በተለይ ኡመያ ኢብኑ ኸለፍ የተባለው አሳዳሪው ተንኮል የተሞላበት ውይይትና ምክክር ከጥቂት ሰዎችና ከበርካታ እንግዶች ጋር ሲነጋገር አጥምቶታል። የቢላል ጆሮ ተሰብሳቢዎቹ ከሚናገሩት የጥላቻ ንግግር ውስጥ ሙሐመድ ሰለላሁ ዐለይሂ ወሰለም ስለተነሱበት ዓላማና ምን እያሉም እንደሚያስተምሩ ሊቀነጭብ ቻለ። አዲስ የመጣውን ዲን ለአካባቢው እንግዳና ስር ነቀል ለውጥ ለማምጣት ያለመ ሙሐመድም ምንም እንኳ ነቢይ ነኝ ብለው በመናገራቸው ተቃውሞ የገጠማቸው ቢሆንም ታማኝ፣ እውነተኛና በስነ ምግባር የታነጹ መሆናቸውን ከጠላቶቻቸው ቁንጮዎች አንደበት አድምጧል። ሙሐመድ አንድም ቀን ዋሽቶ አያውቅም። ዝምተኛም ሆነ እብድ አልነበረም። ዛሬ ግን እኛ እርሱን በእነኚህ ነገሮች መጥራት ይኖርብናል። ወደ እርሱ የሚጎርፉትን ሰዎች መግታት የምንችለው በዚህ መንገድ ነው በማለት ሲዶልቱ ታዝቧቸዋል።
نرتضي يوما للذل والقهر، لن نرتضي يوما للذل والقهر.
ሙሐመድን ሰለላሁ ዐለይሂ ወሰለም የሚቃወሙት በቅድሚያ የአባቶቻቸውን ዲን ቀጣይነት ለማረጋገጥ ሲሆን፣ በሁለተኛ ደረጃ ደግሞ የቁረይሽን የበላይነት የሚያከስም መሆኑ ስለተሰማቸው ነው። ቁረይሽ በመላው አረብ ለጣዖታዊ እምነት ማዕከል በሆነችው በመካ የሚገኝ ነገድ በመሆኑ ተፈሪነቱና ከበሬታው የላቀ ነበር። በሶስተኛ ደረጃ በኒ ሐሺም ተብሎ የሚታወቀው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዘር ሐረግ ቤተሰብ ላይ ያሳደሩትን ቅናትና ምቀኝነት ነበረ። ከበኒ ሐሺም ቤተሰብ ነቢይና መልእክተኛ መምጣቱ እንደ ሽንፈት ቆጥረውታል። ሁሉም ቤተሰብና ጎሳ ነቢይ ከራሱ ወገን እንዲመጣ ይሻ ነበረ።
بعقيدتي أقوى أقوى أبقى على الزمن، بعقيدتي أقوى.
ከዕለታት አንድ ቀን ቢላል ኢብኑ ረባህ የኢማን ብርሃን ፈነጠቀበት። ምርጫውን ይፋ ማድረግ እንዳለበት ወሰነ። ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመሄድ ለኢስላም እጁን መስጠቱን ይፋ አደረገ። የቢላል መስለም በመካ ምድር ተሰማ። የበኒ ጁማህ መሪዎች በቁጣ ተወጠሩ። በተለይ አሳዳሪው የኢስላም ጠላት ኡመያ ኢብኑ ኸለፍ ሀበሻዊ ባሪያው መስለሙን እንደ ታላቅ ነውርና ንቀት ቆጥረውታል። ለዚህም እንዲህ አለ። ይህ ኮብላይ ባሪያ በመስለሙ ፀሐይ ተመልሳ የምትጠልቅ አይመስለኝም ሲል ቁጭቱን ገለጸ። ቢላል ግን ለኢስላም ብቻ ሳይሆን ለመላው የሰው ዘር የሚያኮራ አቋም ከመውሰዱ ወደኋላ አላለም። አላህ ሱብሓነሁ ወተዓላ የአንድን ሰው የቆዳ ቀለም መጥቆር ከፍተኛውን የኢማን ደረጃ ከማግኘት የሚያግደው እንደማይሆን በቢላል ተምሳሌት አስተምሯል። ቢላል ለዘመኑ ሰዎች ከእርሱ በኋላ ለመጣው ትውልድ እንዲሁም እምነት ለሚጋሩትም ሆነ ለማይጋሩት ወገኖች ያስተማረው ትምህርት ቢኖር የህሊና ነጻነትና ሉዓላዊነት ምድሩን የሞላ ንዋይም ሆነ አሰቃቂ ቅጣት ሊበግረው እንደማይችል ነው።
أرضي وأكون في الدون، لن يسكنوا أرضي وأكون في الدون.
ቢላል እርቃኑን በትኩስና አሸዋማ መሬት ላይ እንዲከባለልና ቋጥኝ ድንጋይም ደረቱ ላይ እንዲጫን ተደርጓል። ግን እምነቱን ሊቀይር አልፈቀደም። በተከታታይና በተደጋጋሚ ኢሰብአዊ ድርጊት ተፈጽሞበታል። የቁረይሽ ሹማምንት አንድን ባሪያ ሊያሳምኑና ወደ ቀድሞ እምነቱ ሊመልሱት ባለመቻላቸው ቁጭትና ሀፍረት ስለተሰማቸው ክብራቸውን ለመጠበቅ ሲሉ ቢላል ቢያንስ ቢያንስ ስለ አማልክቶቹ ጥቂት በጎ ነገር እንዲናገር ጠይቀውት አሻፈረኝ አለ።
يوما للذل والقهر لن نرتضي يوما.
የዛሬው ፕሮግራማችን በዚያ በቃ። በክፍል 2 እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
سنثور بركانا كانا ونكون كالجمر يا دولة الكفر